ኢትዮጵያ በእንግሊዝ፣ ቤልጅየም እና ካናዳ ለሚገኙ ኤምባሲዎቿ በውጭ ጉዳይ ሚኒስቴር ለረጅም ዓመታት ያገለገሉ ዲፕሎማቶችን ባለሙሉ ስልጣን አምባሳደርነት ሾመች። አዲስ አበባ በሚገኘው የውጭ ጉዳይ መስሪያ ቤት ስር ያሉ የስራ ክፍሎችን የሚመሩ ሰባት ዲፕሎማቶችም የአምባሳደርነት ሹመት አግኝተዋል። ፕሬዝዳንት ሳህለወርቅ ዘውዴ ለ10 ባለሙሉ ስልጣን አምባሳደሮችና ለ14 አምባሳደሮች ሹመት መስጠታቸው ይፋ የተደረገው ባለፈው ግንቦት ወር መጀመሪያ ላይ ነበር። ሆኖም ዲፕሎማቶቹ ቃለ መሐላ የፈጸሙት ከትላንት በስቲያ ሐሙስ ሐምሌ 25 2016 ነው። ኢትዮጵያን በውጭ ሀገራት የሚወክሉ አምባሳደሮችና ሌሎች መልእክተኞች በሀገሪቱ ፕሬዝዳንት የሚሾሙት በጠቅላይ ሚኒስትሩ አቅራቢነት እንደሆነ የኢፌዴሪ ሕገ መንግስት ይደነግጋል። አምባሳደሮቹ በፕሬዝዳንት ሳህለወርቅ ፊት ቀርበው ቃለ መሐላ ከመፈጸማቸው አንድ ቀን አስቀድሞ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው የስራ መመሪያ ተቀብለዋል። ከአዲስ ተሿሚ አምባሳደሮች ውስጥ 14ቱ በተለያዩ ሀገራት መመደባቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ለኢትዮጵያ ኢንሳይደር ተናግረዋል። አምባሳደሮቹ ከተሾሙባቸው ሀገራት መካከል እንግሊዝ፣ ቤልጅየም፣ ካናዳ፣ ብራዚልና ህንድ ይጠቀሳሉ። ኢትዮጵያ በአፍሪካ ሀገራት ካሏት ኤምባሲዎች ውስጥ በደቡብ አፍሪካ፣ ናይጄሪያ፣ ኮንጎ ዲሞክራሲያዊ ሪፐብሊክ፣ አልጄሪያና ሞሮኮ ለሚገኙት አዲስ አምባሳደሮች መሾማቸው ተገልጿል። በእንግሊዝ የኢትዮጵያ አምባሳደር ሆነው የተሾሙት ብሩክ መኮንን በጀርመን የኢትዮጵያ ኤምባሲና ኒውዮርክ በሚገኘው የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ ልዑክ ጽሕፈት ቤት ውስጥ አገልግለዋል። አምባሳደር ብሩክ አዲሱን ሹመት ከማግኘታቸው አስቀድሞ በለንደን በሚገኘው የኢትዮጵያ ኤምባሲ ላለፉት 5 ዓመታት በተለያዩ ደረጃዎች ሰርተዋል። ብሩክ በውጭ ጉዳይ ሚኒስቴር ላለፉት 22 ዓመታት ማገልገላቸውን ከመስሪያ ቤቱ የተገኘው መረጃ ያመለክታል። አዲሱ ተሿሚ ላለፉት 3 ዓመታት በእንግሊዝ የኢትዮጵያ አምባሳደር ሆነው ያገለገሉትን ተፈሪ መለሰን የሚተኩ ናቸው። ብሩክ ከ1983 ዓ.ም. ወዲህ በእንግሊዝ የኢትዮጵያ አምባሳደር ሆነው የተሾሙት ስምንተኛው ዲፕሎማት ናቸው። እንደ ለንደኑ ኤምባሲ ሁሉ ለኢትዮጵያ ዲፕሎማሲ ቁልፍ ከሚባሉ ቦታዎች መካከል በቤልጅየም ብራዘልስ የሚገኘው ኤምባሲ ተጠቃሽ ነው። በኤምባሲው አምባሳደርነት ካገለገሉት ውስጥ የኢህአዲግ ጉምቱ ባለስልጣናት የነበሩት ብርሃነ ገብረ ክርስቶስ፣ ካሱ ኢላላና ተሾመ ቶጋ ይገኙበታል። በዲፕሎማሲው መስክ ከ35 ዓመት በላይ ልምድ ያላቸው ግሩም አባይም በዚሁ ኤምባሲ የኢትዮጵያ አምባሳደር ነበሩ። ከቤልጅየምና ሉክዘምበርግ ሀገራት በተጨማሪ በብራዘልስ በሚገኙ የአውሮፓ ህብረት ተቋማት ኢትዮጵያን የመወከል ኃላፊነት የተጣለበትን የባለሙሉ አምባሳደርነት ቦታ ላለፉት 5 ዓመታት ለሚጠጋ ጊዜ ይዘው የቆዩት ሂሩት ዘመነ ናቸው። አምባሳደር ሂሩት ወደዚህ ቦታ ከመምጣታቸው በፊት እንደ እርሳቸው ሁሉ በውጭ ጉዳይ ሚኒስቴር 3 አስርት ዓመታትን የተሻገረ አገልግሎት ያላቸው አምባሳደር እሸቴ ጥላሁን ተተኪያቸው እንዲሆኑ በአዲስ ሹመት ተመድበዋል። አምባሳደር እሸቴ በግብፅና በጀርመን የኢትዮጵያ ኤምባሲዎች እንዲሁም በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ ልዑክ ጽሕፈት ቤት ውስጥ ሰርተዋል። አምባሳደር እሸቴ የባለሙሉ ስልጣን አምባሳደርነት ሹመት ከማግኘታቸው አስቀድሞ በነበሩበት ዓመታት በውጭ ጉዳይ ሚኒስትር ዋና መስሪያ ቤት በተለያዩ የኃላፊነት ቦታ አገልግለዋል። በሚኒስቴሩ የአውሮፓና የአሜሪካ ጉዳዮች ዳይሬክቶሬት ዳይሬክተር ጄኔራል የነበሩት አምባሳደር እሸቴ እስከ ሹመታቸው ድረስ የውጭ ጉዳይ ሚኒስትር ጽሕፈት ቤትን በኃላፊነት መርተዋል። በውጭ ጉዳይ መስሪያ ቤትም ሆነ በመንግስት ስልጣን ውስጥ ከፍተኛ ስልጣን ላይ የተቀመጡት ሰዎች በአምባሳደርነት የሚሾሙበት ሌላኛው ሀገር ካናዳ ነው። የቀድሞው የኦሮሞ ሕዝቦች ዲሞክራሲያዊ ድርጅት ኦህዴድ ቁልፍ ሰውና ሚኒስትር የነበሩት አስቴር ማሞ፣ የአሁኗ የውጭ ጉዳይ ሚኒስትር ዴታ ብርቱካን አያኖና የወቅቱ የቱሪዝም ሚኒስቴር ናሲሴ ጫሊ በካናዳ የኢትዮጵያ አምባሳደር ነበሩ። 6 ዓመት ለሚጠጋ ጊዜ በካናዳ ባለሙሉ ስልጣን አምባሳደር ሆነው ሲሰሩ የቆዩት አምባሳደር ፍጹም አረጋም ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ የልዩ ጽሕፈት ቤታቸው የመጀመሪያው ኃላፊ የነበሩ ናቸው። አቶ ፍጹምን የሚተኳቸው ላለፉት 18 ዓመታት በውጭ ጉዳይ ሚኒስቴር መስሪያ ቤት እንዲሁም በታንዛኒያና በጀርመን በሚገኙ ኤምባሲዎች የሰሩት አቶ ቴዎድሮስ ግርማ ናቸው። በውጭ ሀገራት የተመደቡት አምባሳደሮች የተቀባይ ሀገራት ስምምነትን እንዳገኙ ስራቸውን እንደሚጀምሩ የውጭ ጉዳይ ሚኒስቴር ቃል አቀባይ ለኢትዮጵያ ኢንሳይደር ገልጸዋል። እርሳቸውን ጨምሮ በውጭ ጉዳይ መስሪያ ቤት በስራቸው ላይ እያሉ የአምባሳደርነት ሹመት ያገኙት ሰባት ዲፕሎማቶች በያዙት ኃላፊነት እንደሚቀጥሉም አመልክተዋል። 24ቱም አምባሳደሮች ከውጭ ጉዳይ ሚኒስቴር መስሪያ ቤት መሾማቸው ከዚህ ቀደም ይደረጉ ከነበሩት ተመሳሳይ ሹመቶች የተለየ እንደሚያደርገውም ቃል አቀባዩ አስረድተዋል። አዲሶቹ አምባሳደሮች በውጭ ጉዳይ ከ10 ዓመት እስከ 30 ዓመት የአገልግሎት ዘመን ያላቸው መሆኑንም ጠቁመዋል። ዲፕሎማቶቹ የአምባሳደርነት ሹመት ያገኙት ሀገርና ሕዝብን ለማገልገል ባላቸው ታማኝነት፣ በትምህርት ዝግጅታቸውና የስራ ልምዳቸው የሚሰጣቸውን ስራ በትክክል መተግበር ይችላሉ ወይ በሚሉ መለኪያ ተመዝነው እንደሆነም አብራርተዋል። ሹመቱ የመንግስትን አመራር ውሳኔ የሚያመላክት ነው ያሉት አምባሳደር ነብዩ፣ ጠቅላይ ሚኒስትሩ በሰጡት አቅጣጫ መሰረት በውጭ ጉዳይ ውስጥ የዲፕሎማሲ ልምድ ያላቸው ሰራተኞች ይህን ስራ ሊመሩ ይገባል የሚል አስተሳሰብ ስለታመነበት ያ እንዲደረግ ሆኗል ብለዋል። ይህ በአምባሳደሮቹ ላይ፣ በዲፕሎማቶቹ ላይ የሚጣለውን ኃላፊነት ከፍተኛ ያደርገዋል። በዚያው ልክ ብዙ ይጠበቅብናል ማለት ነው ሲሉም አክለዋል።